እሺ፣ የእግዚአብሔር የአምላካችን ስም የተባረከ ይሁን። እግዚአብሔር ደግሞ ሳምንቱን በሙሉ ጠብቆን እንደገና ከእግሩ ስር ሆነን ቃሉን እንድንማር ይህንን እድል ለእያንዳንዳችን ስለሰጠን ጌታን እንባርካለን። ክብር ለእግዚአብሔር ይሁን። ብዙዎች ሊኖሩ እየፈለጉ ያው እንዳይኖሩ ተደርገዋል። ለእኛ ደግሞ እድሜ ተጨምሮ እድሜ ተቀጥሎልን በዚህ ስፍራ አለን። እግዚአብሔር በሕይወታችን ያለውን ስራ ስላልጨረሰ እድሜን ቀጥሎልናልና ስለዚህ ጌታን እናመሰግናለን። ዛሬ እግዚአብሔርን ቃል አብረን እንካፈላለን። አንደኛ ሳሙኤል ምዕራፍ 10 ቁጥር 6 ላይ ያለውን ቃል ነው ዛሬ እንደ ሌላ ሰው የሚያደርግ የእግዚአብሔር መንፈስ በሚል ሀሳብ ዙሪያ ጥቂት የእግዚአብሔርን ቃል አብረን እንካፈላለን። የእግዚአብሔር መንፈስ በኃይል ይወርድብሃል፣ ከእነርሱም ጋር ትንቢት ትናገራለህ፣ እንደ ሌላ ሰው ሆነህ ትለወጣለህ ይላል። ደግሜ ያነበዋለሁ። የእግዚአብሔር መንፈስ በኃይል ይወርድብሃል፣ ከእነርሱም ጋር ትንቢት ትናገራለህ፣ እንደ ሌላም ሰው ሆነህ ትለወጣለህ። እግዚአብሔር ቃሉን እንዲያበራልን አጠር ያለ ጸሎት እንጸልያለን። እግዚአብሔር አምላካችን ሆይ፣ የዚህ ቃል ባለቤት አንተ ነህ። ሁልጊዜ ቃልህን ለሕዝብ የምትናገር አንተ ነህ። ጌታ እግዚአብሔር ሆይ፣ በሲና ተራራ ላይ ለሕዝብ ስትናገር እንደነበርክ፣ በጌታ በኢየሱስ ክርስቶስ ዘመንም ጌታ ሆይ በተራራው ስብከት ስትናገር እንደነበርክ፣ በምኩራቦች ስትናገር እንደነበርክ፣ ወንዝ ዳር ስትናገር እንደነበርክ፣ በመቅደስ ስትናገር እንደነበርክ፣ ዛሬም ደግሞ እግዚአብሔር ሆይ ቃልን ልትናገረን፣ በመካከላችን አፍን ከፍተህ ልታስተምረን በኢየሱስ ክርስቶስ ስም ጊዜውንና ሰዓቱን እንድትረከብ እንጸልያለን። እግዚአብሔር አምላካችን ሆይ፣ ቃልህ በኃይል ወደ እኛ ይምጣ። ቃልህ ይለውጠን፣ ቃልህ ያድሰን፣ ቃልህ ወደ አንተ ያቅርበን፣ ቃልህ ከአንተ ጋር ያጣብቀን፣ የቃልህ ምስጢር ይብራልን። ተጀምሮ እስኪጨረስ ከእያንዳንዳችን ጋር አሁን በኢየሱስ ክርስቶስ ጌታ ስም አሜን። ይህንን የእግዚአብሔርን ቃል ስንመለከት አስገራሚ ነገር ነው የምናየው። የእግዚአብሔር መንፈስ በኃይል ይወርድብሃል፣ ከእነርሱም ጋር ትንቢት ትናገራለህ፣ እንደ ሌላ ሰው ሆነህ ትለወጣለህ ይላል። የእግዚአብሔር መንፈስ በሕይወታችን የሚሰራውን ነገር ነው የሚናገረው። እንደ ሌላ ሰው አድርጎ ይለውጠናል። የእግዚአብሔር መንፈስ እንደ ሌላ ሰው አድርጎ ይለውጠናል። የእግዚአብሔር መንፈስ የሚለውጥ መንፈስ ነው። መለወጥ ማለት ምን ማለት ነው? መቀየር ማለት ነው። የተለየ መሆን ማለት ነው። የአድራሻ ለውጥ ማድረግ ማለት ነው። የእግዚአብሔር መንፈስ ወደ ሕይወታችን ሲመጣ ይለውጠናል። የእግዚአብሔር መንፈስ ወደ ሕይወታችን ሲመጣ ይቀይረናል። የእግዚአብሔር መንፈስ ወደ ሕይወታችን ሲመጣ የተለየን ሰዎች እንድንሆን ያደርገናል። የእግዚአብሔር መንፈስ ወደ ሕይወታችን ሲመጣ አድራሻችንን ይለውጠዋል። የእግዚአብሔር መንፈስ የሚሰራው ነገር ይሄ ነው። በሰው ሕይወት ውስጥ የእግዚአብሔር መንፈስ ሲገባ ይህንን ያደርጋል። ይህ መልእክት የመጣለት ለሳኦል ነው። ከሳሙኤል ነው የመጣለት። ሳኦል አህያ ጠባቂ ነው። አህያ ሲፈልግ እያለ ወደ ሳሙኤል ጋር ሄደ፣ መልእክት ለመቀበል ሄደ። ነገር ግን እሱ አህያ ጠባቂ እንዳይሆን የእስራኤል ጠባቂ እንዲሆን ዘይት በላዩ ላይ ፈሰሰበት። ከዚያ በኋላ አሁን ያነበብኩላችሁ ቃል የእግዚአብሔር መንፈስ በኃይል ይወርድብሃል፣ ከእነርሱም ጋር ትንቢት ትናገራለህ፣ እንደ ሌላ ሰው ሆነህ ትለወጣለህ የሚል መልእክት መጣለት። ከአህያ ጠባቂነት ወደ ሰው ጠባቂነት እግዚአብሔር ልቡን ቀየረው። እግዚአብሔር ይመስገን። እግዚአብሔር ዛሬ አድራሻችንን ይቀይረዋል። እግዚአብሔር በፊቱ ስንሆን ልባችንን ክፍት ስናደርግ እግዚአብሔር መንፈሱን በላያችን ላይ ይልካል። ሃሌሉያ! ክብር ለእግዚአብሔር ይሁን። ስለዚህ የእግዚአብሔር መንፈስ በሕይወታችን ሲመጣ ይለውጠናል፣ ይቀይረናል፣ የተለየን እንድንሆን ያደርገናል። ይህንን ነው በሕይወታችን የሚሰራው። እዚህ ጋር አንድ አስገራሚ ቃል አለ። የእግዚአብሔር መንፈስ በኃይል ይወርድብሃል ይላል። ይህ በኃይል የሚለው ቃል ምንድን ነው? ይህ በኃይል የሚለው ቃል ምንድን ነው? ይህ በኃይል የሚለው ቃል እግዚአብሔር በእኛ ላይ በሚወርድበት ጊዜ፣ መንፈሱን በሚልክበት ጊዜ የሚልከው መንፈስ የማይነጥፍ እምቅ ኃይል ያለው መንፈስ ነው። ያልቃል ብለን አንሰጋም።
ውሃ ከጉድጓድ ሲቀዳ ያልቃል። ነዳጅ ያልቃል። ብዙ ነገሮች ያልቃሉ። የምድር ኃይል የተባለ በሙሉ፣ አቅም የተባለ ነገር በሙሉ ያልቃሉ። የእግዚአብሔር መንፈስ ግን ወደ እኛ ሲመጣ፣ በእኛ ላይ በሚወርድበት ጊዜ ሲወጣ እየበዛ የሚሄድ ነው። ሃሌሉያ! እየበዛ የሚሄድ ዞዊ የሆነ ህይወት ነው። ጌታችን ኢየሱስ ክርስቶስ እንዲህ አለ፣ እኔ ህይወት ልሆንላችሁ ልበዛላችሁ መጣሁ አለ። የሚበዛ መንፈስ ነው። የሚበዛ ህይወት ነው። ጌታ መንፈስ ቅዱስ በማይነጥፍ ጉልበቱ በእኛ ላይ እንደሚወርድ የሚያሳይ ነው። በኃይል ሲል፣ እንደገና በኃይል ሲል ደግሞ ምንድን ነው? እግዚአብሔር በአሰራሩና በችሎታው በህይወታችን እንደሚሰራ የሚናገር ሀሳብ ነው። እግዚአብሔር ወደ እኔና ወደ እናንተ ሲመጣ የእኛን ጉልበት፣ የእኛን አቅም፣ የእኛን ማንነት ተማምኖ አይደለም። እግዚአብሔር ማንነቱን ተማምኖ ነው እኔና እናንተን የሚገናኘን። ክብር ለእግዚአብሔር ይሁን። እግዚአብሔር እጃችንን ሲይዝ ራሱን ታምኖ ነው፣ ሙሉጌታን ታምኖ አይደለም። ሙሉጌታ በዚህ ጋር ሲቆም ለእናንተ ሲናገር ራሱን ታምኖ አይደለም፣ እግዚአብሔርን ታምኖ ነው። ክብር ለእግዚአብሔር ይሁን። እያንዳንዳችን እግዚአብሔርን ስናገለግል በብቃታችን አይደለም፣ በብቃቱ ነው እግዚአብሔር የጠራን፣ በችሎታው ነው እግዚአብሔር የጠራን። ስለዚህ በእግዚአብሔር ልንታመን ይገባል። እዚህ ጋር በኃይል የሚለው ቃል ምንድን ነው? ሳኦል ከአህያ ጠባቂነት ወደ ሰው ጠባቂነት ሲሸጋገር በኃይሉ አይደለም፣ በሳኦል ብቃት አይደለም፣ ነገር ግን በእግዚአብሔር ብቃት ነው። ልቡን ለወጠው። የሰው ጠባቂ እንዲሆን ልቡን ለወጠው፣ ቀየረው። ሃሌሉያ! ዛሬም የእያንዳንዳችንን ልብ ይቀይረዋል። ክብር ለእግዚአብሔር ይሁን። እግዚአብሔር አምላካችን ወደ እኔና ወደ እናንተ ሲመጣ በአሰራሩ ይገለጥብናል። ይህ አሰራር ጥበብን በውስጣችን ይፈጥራል፣ ሞገስን ይሰጠናል፣ እውቀትን ማስተዋልን በውስጣችን ይሰጣል። እግዚአብሔር በአሰራሩ ሲገለጥ በሕይወታችን ሞገስ በላያችን ላይ ይሆናል። ክብር ለእግዚአብሔር ይሁን። ጥበብ በላያችን ላይ ይሆናል። ማስተዋል በላያችን ላይ ይመጣል። ከዚህ በፊት አድርገነው የማናውቀውን ነገር ማድረግ እንጀምራለን። የእግዚአብሔር መንፈስ በእኛ ላይ ሲመጣ የሚሆነው ነገር ይሄ ነው። ሌላው ጉልበቱ፣ እግዚአብሔር አምላካችን በእኔና በእናንተ ላይ ሲገለጥ በጉልበቱ ነው። ተራራውን ደልዳላ ሜዳ ያደርገዋል። የናሱን ደጆች ይሰብራል። የብረቱን መወርወሪያዎች ይቆርጣል። እግዚአብሔር አምላካችን አይቻልም ያልነውን ነገር ሁሉ እንደሚቻል አድርጎ በፊታችን ያስገዛልናል። ክብር ለእግዚአብሔር ይሁን። ይህንን ነው የእግዚአብሔር መንፈስ በሕይወታችን የሚሰራው። ስለዚህ እግዚአብሔር ወደ እኔና ወደ እናንተ ሲመጣ በጉልበቱ፣ ጉልበት አለው፣ አቅም አለው። የእግዚአብሔር መንፈስ አቅም አለው። አሰራሩን ብቻ አይደለም። እግዚአብሔር አምላካችን በሕይወታችን ሲገለጥ ተራራው በሙሉ ከፊታችን ደልዳላ ሜዳ ይሆናል። ክብር ለእግዚአብሔር ይሁን። እግዚአብሔር ከፊታችን ከወጣ ይህ ነው የሚሆነው። የናሱ ደጆች፣ የብረቱ መወርወሪያዎች ይቆርጠዋል ጌታ። እና እግዚአብሔር በጉልበቱ ሲገለጥ ይሄ ነው። በኃይል ሲል ይህን ነው የሚናገረው። በማይነጥፍ ኃይሉ፣ በአሰራሩ፣ በጉልበቱ በሕይወታችን መስራት ይጀምራል። እንዲህ ነው የሚሆነው። የእግዚአብሔር መንፈስ በኃይል ይወርድብሃል፣ በኃይል ይውረድብን። ክብር ለእግዚአብሔር ይሁን። በኃይል ይውረድብን። ይሄ ብቻ አይደለም። እንግዲህ የእግዚአብሔር መንፈስ በሕይወታችን በሚመጣበት ጊዜ ትልቅ የሆነ revival ይጀመራል። እግዚአብሔር revival ን በሕይወታችን መለኮስ ይጀምራል። መንፈሱ በኃይል መውረድ ሲጀምር በውስጣችን ታላቅ የሆነ ተሐድሶ ይፈጠራል ማለት ነው። እንግዲህ ይህን ካልኩኝ የእግዚአብሔር መንፈስ ወደ ሕይወታችን ሲመጣ ምንድን ነው የሚያደርገው? ቅድም እንዳልኳችሁ መንፈሳዊ ስጦታዎችን መስጠት መስራት ይጀምራል በውስጣችን። የእግዚአብሔር መንፈስ ወደ ሕይወታችን ሲመጣ በመንፈሳዊ ስጦታዎች ይባርከናል። የእግዚአብሔርን ቃል ስንመለከት አንደኛ ቆሮንቶስ ምዕራፍ 12 ቁጥር 7 ላይ እንዲህ ይላል፣ ነገር ግን መንፈስ ቅዱስን መግለጥ ለእያንዳንዱ ለጥቅም ይሰጠዋል ይላል። ለአንዱ ጥበብን መናገር በመንፈስ ይሰጠዋል፣ ለአንዱ በዛው መንፈስ እውቀትን መናገር ይሰጠዋል፣ ለአንዱም በዚያው መንፈስ እምነትን፣ ለአንዱም በአንዱ መንፈስ የመፈወስን ስጦታ፣ ለአንዱም ታምራትን ማድረግ፣ ለአንዱም ትንቢትን መናገር፣ ለአንዱም መናፍስትን መለየት፣ ለአንዱም በልዩ አይነት ልሳን መናገር፣ ለአንዱም በልሳኖች የተናገረውን መተርጎም ይሰጠዋል። ይህንን ሁሉ ግን ያ አንዱ መንፈስ እንደሚፈቅድ ለእያንዳንዱ ለብቻ እያካፈለ ያደርገዋል ይላል። እግዚአብሔር ይመስገን። መንፈስ ቅዱስ በኃይል በሕይወታችን ሲመጣ ይህንን ነው የሚሰራው። በውስጣችን በስጦታዎች ይባርከናል። ትንቢት ተናጋሪዎች የማናቅ ተናግረን የማናቅ ሰዎች ትንቢት ተናጋሪዎች እንሆናለን። በዚህ ክፍል ላይ አስገራሚ ነገር እንመለከታለን። በአንደኛ ሳሙኤል ምዕራፍ 10 ከ10 እስከ 11 ያለውን ስንመለከት እንዲህ የሚል ቃል እንመለከታለን። ሳኦልም ትንቢት ተናግሮ የማያውቀውን ትንቢት መናገር ሲጀምር የቂስን ልጅ ያገኘው ምንድን ነው? በውኑ ሳኦል ከነቢያት ወገን ነው ተባባሉ። ትንቢት ተናገረ። ትንቢት ተናግሮ የማያውቅ ሰውዬ ትንቢት ተናገረ። ትንቢት ሲናገር ለመሆኑ ሳኦል ከነቢያት ወገን ነው ወይ? ምን አገኘው? የቂስን ልጅ ሳኦልን ምን አገኘው? የእግዚአብሔር መንፈስ ወደ ሕይወታችን ሲመጣ አነጋጋሪ ነው የሚያደርገን። ክብር ለእግዚአብሔር ይሁን። አነጋጋሪ ሰዎች ጥያቄ በውስጣቸው ይፈጠራል። ይህ ሰውዬ ትላንት እንዲህ አልነበረም፣ ዛሬ እንዴት እንዲህ ሊሆን ቻለ የሚል ጥያቄ ማንሳት ይጀምራሉ። እኔ አንድ ጊዜ ጅማ ላይ እግዚአብሔር መልእክት ሰጠኝና ተናገርኩ። ጊዜው የስደት ጊዜ ነው። ኃይለኛ የስደት ጊዜ ነው። ቤተክርስቲያን የተዘጋበት ጊዜ ነው። በቤት የምናመልክበት ጊዜ ነው እና ሰዎች ጥቂት ሰዎች ነበሩ። እግዚአብሔር መልእክት ሰጠኝ። ምን የሚል? በቅርብ ጊዜ በስታዲየም ላይ ጌታን በጋራ እናመልካለን የሚል መልእክት ሰጠኝ። በስታዲየም ላይ ወንጌል ይሰበካል፣ ብዙዎቻችሁ ተሰብስበን ጌታን እናመልካለን የሚል መልእክት ሰጥቶኝ ተናገርኩ። ብዙዎቹ መቀበል አቃታቸው። ምክንያቱም በወቅቱ የነበረው የደርግ መንግስት መንግስቱን የሚለቅ ዙፋኑ የሚገረሰስ አይመስልም ነበር። እንዲያውም አንዳንዶቹ ምን አሉ? አብዷል፣ ይሄ መልእክት እውነተኛ አይደለም፣ ሐሰተኛ መልእክት ነው ብለው በከተማ ውስጥ ስሜን እስኪያጠፉ ድረስ የተለያየ አሉባልታ ነዙብኝ። እግዚአብሔር አምላክ ግን ብዙም ሳይቆይ የደርግ መንግስት ገረሰሰው። ከዚያ በኋላ እኛ በምንኖርበት ከተማ በስታዲየም ላይ በአደባባይ ወንጌል ተሰበከ። የእግዚአብሔር መንግስት ወንጌል ተሰበከ። ተዘግቶ የነበሩት ቤተ ክርስቲያኖች ተከፈቱ። ብዙዎች ወደዚያ ስቴዲየም ጎረፉ። በኋላ ሰዎች፣ እኔ አልነበርኩም፣ ትምህርት ላይ ነበርኩና ሰዎች ደውሎ ነገሩኝ። እግዚአብሔር እኮ በአንተ የተናገረውን ነገር ፈጸመው አሉ። እግዚአብሔር የተናገረውን ነገር ይፈጽማል። ክብር ለእግዚአብሔር ይሁን። ስለዚህ ወገኖቼ ሆይ፣ እግዚአብሔር ሲናገር የሚፈጽመውን ነገር ነው የሚናገረው። በሕይወታችን የሚፈጽመውን ነገር ነው የሚናገረው። የሚሆነውን ነገር ነው የሚናገረው። እና በዚህ ክፍል ላይ ስንመለከት ሳኦል ትንቢት ተናገረ። ምን አይነት ትንቢት እንደተናገረ አይታወቅም፣ ግን የሚፈጸም ትንቢት ነው የተናገረው። ምናልባት በራሱ ላይ ይሆናል የተናገረው። ስለዚህ ወገኖቼ ሆይ፣ እግዚአብሔር አምላካችን በመንፈሱ ሲባርከን ስጦታዎች በሕይወታችን መስራት ይጀምራሉ። እነዚህ ስጦታዎች ደግሞ እንደ ሌላ ሰው የሚያደርጉን ስጦታዎች ናቸው። ስለዚህ እግዚአብሔር አምላካችን በስጦታዎች ሲባርከን ሕይወታችን፣ አገልግሎታችን፣ ስማችን፣ አድራሻችን ይቀየራል። ክብር ለእግዚአብሔር ይሁን። ሌላው የእግዚአብሔር መንፈስ በእኛ ላይ ሲመጣ የሚሆነው ነገር ያነቃቃል። መነቃቃት በሕይወታችን ይፈጠራል። መታደስ ይጀምራል። የእግዚአብሔርን ቃል በመሳፍንት መጽሐፍ ምዕራፍ 13 ከ24 እስከ 25 ስንመለከት እንዲህ የሚል ቃል እንመለከታለን። የእግዚአብሔርን መንፈስ በጾርዓና በኤሽታኦል መካከል ባለው በዳን ሰፈር ውስጥ ሊያነቃቃው ጀመረ ይላል። ሊያነቃቃው ጀመረ። ማንን? ሳምሶንን ሊያነቃቃው ጀመረ ይላል። የእግዚአብሔር መንፈስ ሲመጣ ማነቃቃት ይጀምራል። መነቃቃት፣ ህይወታችን መነቃቃት ይጀምራል። መነቃቃት ሲባል ምን ማለት ነው? ከዚህ በፊት አድርገነው የማናውቀውን ነገር ማድረግ እንጀምራለን። መጾም እንጀምራለን። መጸለይ እንጀምራለን። መመስከር እንጀምራለን። ማምለክ እንጀምራለን። አምልከን አምልከን የማንጠግብ ሰዎች እንሆናለን። የእግዚአብሔር መንፈስ ወደ ህይወታችን ሲመጣ ይሄ ነው የሚሆነው። ስለዚህ መነቃቃት መነሳሳት ማለት ነው። መንቃት ማለት ነው። እንነቃለን። ከእንቅልፍ እንደሚነሳ ሰው ባነን እንነሳለን። ያለንበትን አድራሻ እንጠላዋለን። እግዚአብሔር ወደ አሳየን አድራሻ ለመሮጥ እግሮቻችንን እናነሳለን። ስለዚህ መነቃቃት ሲመጣ በህይወታችን ለውጥ መምጣት ይጀምራል። ጾመን የማንጠግብ፣ ጸልየን የማንጠግብ ሰዎች እንሆናለን። እኔ በህይወቴ ይህንን አይቻለሁ። ክብር ለእግዚአብሔር ይሁን። በህይወቴ ይህንን ተለማምጄዋለሁ። የእግዚአብሔር መንፈስ ወደ ህይወቴ ሲመጣ ረጅም ጊዜ መጾም፣ በፊቱ ረዥም ሰዓት መጸለይ፣ የእግዚአብሔርን ቃል ማስተማር፣ መመስከር፣ ለበሽተኞች መጸለይ፣ ይህ መነቃቃት የሚያመጣው ውጤት ነው በሕይወታችን። በውጤቱም ደግሞ እግዚአብሔር ይከብራል፣ ሰዎች ይጠቀማሉ። ስለዚህ እግዚአብሔር አምላካችን በሕይወታችን መንፈሱን ሲልክ ማነቃቃትን ይጀምራል ማለት ነው። ሕይወታችን መነቃቃት ይጀምራል። በሕይወታችን የእግዚአብሔር ክብር መገለጥ ይጀምራል። የእግዚአብሔር ጣት መታየት ይጀምራል። የእግዚአብሔር ኃይል በሕይወታችን መገለጥ ይጀምራል። የጠፋውና የሞተው ነገር እንደገና ይነሳል። የተኛው ነገር እንደገና፣ ያንቀላፋው፣ የደከመው ነገር፣ የፈዘዘው ነገር ሁሉ እንደገና በውስጣችን መነሳሳት ይጀምራል። መነቃቃት ሲሆን ይሄ ነው የሚሆነው። ይሄንን ነው የምንመለከተው። ስለዚህ የእግዚአብሔር መንፈስ ወደ ሕይወታችን ሲመጣ ያነቃቃናል። ክብር ለእግዚአብሔር ይሁን። መነቃቃት በሕይወታችን ይምጣ። ክብር ለእግዚአብሔር ይሁን። ጌታ ያደርገዋል። ሃሌሉያ፣ ያደርገዋል። ለዚህች ቤተ ክርስቲያን እግዚአብሔር ትልቅ የሆነ መነቃቃትን ይልካል። ክብር ለእግዚአብሔር ይሁን። ይህ ትንቢት ነው። መነቃቃትን ይልካል። እግዚአብሔር እሳቱን ይለኩሳል። ሃሌሉያ፣ ይነሳል። የደከሙ በሙሉ፣ የደከሙ የታከቱ ነገሮች በሙሉ ከላያችሁ ላይ እግዚአብሔር እንደ ምናምን ያነሳዋል። ሃሌሉያ። እግዚአብሔር በክብር ይገለጣል። ክብር ለእግዚአብሔር ይሁን። ስጋ ለባሽ ሁሉ የሚያየው የእግዚአብሔር ክብር። ስለዚህ እግዚአብሔር መንፈሱን ሲልክ መነቃቃት በሕይወታችን ይሆናል። አዲስ ነገር ይጀምራል ማለት ነው። ሌላው እግዚአብሔር መንፈሱን በሕይወታችን ሲልክ እንደ ሌላ ሰው ሲያደርገን የጠላት አቅም ሁሉ ይሰበራል። የጠላት አቅም ሁሉ ይሰበራል። መሳፍንት 14 ከ5 እስከ 6 ስንመለከት ይህንን እንመለከታለን። እነሆም የአንበሳ ደቦል እያገሳ ወደ እርሱ ደረሰ። የእግዚአብሔር መንፈስ በእርሱ ላይ በኃይል ወረደ። ጠቦትን እንደሚቆራርጥ በእጁ ምንም ሳይኖር ቆራረጠው ይላል። ሃሌሉያ። በእጁ ምንም ሳይኖር ቆራረጠው ይላል። ሳምሶን ነው። የእግዚአብሔር መንፈስ በኃይል ወረደበት። በመንገዳችን ላይ የቆመ እንቅፋት ሊያጠፋን ሊያፈርሰን የወጣውን የትኛውንም እንቅፋት ወገኖቼ ሆይ፣ የእግዚአብሔር አብሮነት ከእኛ ጋር ካለ ከእግዚአብሔር የተነሳ የትኛውም ኃይል ሊቋቋመን አይችልም። ክብር ለእግዚአብሔር ይሁን። እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል ይላል። ስለዚህ እግዚአብሔር አምላካችን በዚህ ክፍል ላይ እግዚአብሔር ቃል ስንመለከት ሳምሶንን ሊገለው ሊያጠፋው፣ የእግዚአብሔር ዓላማ በሕይወቱ እንዳይገለጥ ሊያጠፋው የወጣውን የእግዚአብሔር መንፈስ በኃይል ወረደበት፣ ቆራረጠው ይላል። ቆራረጠው። ዛሬም የእግዚአብሔርን ቃል ስንመለከት በዚህ ክፍል ላይ በአንደኛ ጴጥሮስ ምዕራፍ 5 ቁጥር 8 ላይ ስንመለከት እንዲህ የሚል ቃል አለ። በመጠን ኑሩ፣ ንቁም፣ ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና ይላል። ዛሬም ልክ ሳምሶንን ያ እውነተኛው አንበሳ ሊውጠው እንደሞከረ ሁሉ በዙሪያችን የሚዞር አንበሳ አለ። ሊውጠን የሚፈልግ፣ የሚያጓራ፣ በሕይወታችን ላይ ያነጣጠረ፣ በትዳራችን ላይ ያነጣጠረ፣ በልጆቻችን ላይ ያነጣጠረ፣ በአገልግሎታችን ላይ ያነጣጠረ፣ ከእግዚአብሔር ጋር ባለን አንድነታችን ላይ ያነጣጠረ ጠላት አለ። የሚዞር ጠላት፣ አፉን ከፍቶ ሊውጠን የሚፈልግ ጠላት። ወገኖቼ ሆይ፣ ይህ ጠላት በእኛ አቅም የሚሸነፍ አይደለም። ይህ ጠላት በእኛ አቅም የሚወድቅ አይደለም። የእግዚአብሔር መንፈስ ከእኛ ጋር ከሆነ፣ ካለው ከእግዚአብሔር መንፈስ የተነሳ፣ ካለው ከእግዚአብሔር ጣት የተነሳ፣ ካለው ከእግዚአብሔር እጅ የተነሳ ጠላት ይወድቃል። ክብር ለእግዚአብሔር ይሁን። ጠላት ይወድቃል። እንዳንከናወን፣ እንዳይሳካልን፣ በተለያየ መንገድ አካሄዳችንን ሊያበላሽ ዓላማ አድርጎ የሚወጣውን ጠላት እግዚአብሔር አምላካችን ያፈርሰዋል። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር አምላካችን የጠላትን ስራ ሁሉ ከላያችን ላይ ያፈርሰዋል ማለት ነው። ጠላት ይሰበራል። ጋሬጣ ወይም እንቅፋት ሆኖ በመንገዳችን ላይ የቆመው ማንኛውም ነገር የክብር አምላክ ሲገለጥ ከመንገዳችን ላይ እንቅፋት ሁሉ ይወገዳል። እኛም እንደ ሌላ ሰው ሆነን እንገለጣለን።
ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር አምላካችን መንፈሱን ሲልክ የጠላት አቅም ሁሉ ይንኮታኮታል ማለት ነው። የእኛ ስራ ከመንፈሱ ጋር አብረን መተባበር ነው። መንፈሱ ሲመጣ መንፈሱ እንደሚለን መሆን ነው። ስለዚህ እግዚአብሔር አምላካችን የክብር አምላክ ያንጎዳጉዳል በሕይወታችን። ሃሌሉያ። ሌላው የእግዚአብሔር መንፈስ በሕይወታችን ሲመጣ የሚሆነው ነገር ምንድን ነው? እስራት ይፈታል። የሁሉም እስራት ተፈታ ይላል የእግዚአብሔርን ቃል በሐዋርያት ሥራ ምዕራፍ 16 ቁጥር 26 ላይ ስንመለከት የሁሉም እስራት ተፈታ ይላል። ጳውሎስና ሲላስ ቁስል በቁስል ሆነው በወህኒ ተጥለው በመንፈቀ ሌሊት ጌታን እያመሰገኑ እያለ ባሉበት ወህኒ ቤት ላይ ምንም ነገር ሳይዘው፣ ወታደሮች ሳይዙት፣ የወህኒው ቅጥር ሳይዘው፣ የወህኒው በር ሳይዘው የእግዚአብሔር መንፈስ ሰተት ብሎ መጣ፣ መጣ፣ ገባ። ያንን የወህኒው መሰረት አናወጠው። ሃሌሉያ። ያ በሚዘምሩ ሰዎች ላይ ወረደ። ቁስላቸውን እስኪረሱ ድረስ፣ የደረሰባቸውን በደል እስኪረሱ ድረስ፣ እስኪተዉ ድረስ የእግዚአብሔር መንፈስ በኃይል ወረደባቸው። የሁሉም እስራት ከነሱ ጭምር የሁሉም እስራት ተፈታ ይላል። የእነሱ እስራት ብቻ አይደለም፣ በወህኒ ቤት የነበሩ እስረኞች ሁሉ እስራት ተፈታ። ለምን? ጌታ መጥቷልና። ወገኖቼ ሆይ፣ ዛሬ አንድና አንድ ነው፣ እናምልከው፣ በፊቱ እናምልከው፣ እንስገድለት። የእግዚአብሔር መንፈስ አቋርጦ ይመጣል። ባለንበት ችግር ውስጥ የእግዚአብሔር መንፈስ አቋርጦ ወደ እያንዳንዳችን ይመጣል። ወደ ቤታችን ይመጣል። ወደ ሕይወታችን ይመጣል። ወደ ትዳራችን ይመጣል። ወደ ነገሮቻችን ሁሉ ይመጣል እግዚአብሔር መንፈስ። ስለዚህ የእግዚአብሔር መንፈስ ሲመጣ የሚሆነው ነገር እስራት ይፈታል። ምናልባት ዛሬ ለመመስከር፣ ለመጸለይ፣ ለማምለክ፣ የእግዚአብሔር የሆነውን ነገር ለማድረግ አቅም ያጣንና በእስራት ውስጥ ያለን ሰዎች አለ። ልክ እንደነ ጳውሎስና እንደነ ሲላስ በእስር ቤት የተጣልን የምንመስለን ሰዎች አለን። አንድ ነገር እናድርግ፣ እግዚአብሔርን እናምልከው፣ እንስገድለት፣ በፊቱ እንቅረብ። እግዚአብሔር አምላካችን ይህንን እስራት ከኛ ላይ ይበጥሰዋል። ሃሌሉያ! መንፈሱን ይልካል። ጳውሎስና ሲላስ ከዚህ ታሪክ በኋላ እንደ ሌላ ሰው ሆኑ። የወህኒው ጠባቂ መጥቶ እግራቸው ስር እስኪንበረከክ ድረስ፣ ምን እናድርግ፣ ለመዳን ምን ላድርግ ብሎ እስኪጠይቃቸው ድረስ የእግዚአብሔር መንፈስ አስጎነበሰው። ስለዚህ እግዚአብሔር አምላካችን መንፈሱን ሲልክ እስራቶች በሙሉ ይፈታሉ። ክብር ለእግዚአብሔር ይሁን። ሌላው የእግዚአብሔር መንፈስ ወደ ሕይወታችን ሲመጣ የተዘጉ ደጆች ይከፈታሉ። የተዘጉ ደጆች ይከፈታሉ። ሐዋርያት ሥራ ምዕራፍ 16 ቁጥር 26 ላይ፣ አሁንም በዚህ ክፍል ላይ ነው። በዚያን ጊዜ ደጆች ሁሉ ተከፈቱ ይላል። ደጆች ሁሉ ተከፈቱ። ጠላት የዘጋው ደጅ፣ ጠላት ያቆመው በር የእግዚአብሔር መንፈስ ሲመጣ ይከፈታል። ክብር ለእግዚአብሔር ይሁን። ይከፈታል። የተለያዩ ደጆች ሊሆኑ ይችላሉ። እነዚህ ደጆች የስራ ደጆች ሊሆኑ ይችላሉ። የጤንነት ደጆች ሊሆኑ ይችላሉ። ወንጌልን እንዳንሰብክ፣ ወንጌልን ወደ ዓለም እንዳናደርስ የተዘጋ ደጅ ሊሆን ይችላል። የጌታ መንፈስ ሲመጣ ግን ደጆች ይከፈታሉ። የእግዚአብሔርን ቃል በሐዋርያት ሥራ ምዕራፍ 16 ቁጥር 9 ላይ እንዲህ የሚል ቃል እንመለከታለን። ራእይም ለጳውሎስ በሌሊት ታየው። አንድ የመቄዶንያ ሰው ወደ መቄዶንያ ተሻገርና እርዳን እያለ ቆሞ ሲለምነው ነበር ይላል። የወንጌል በር ተከፈተለት ለጳውሎስ በዚህ ክፍል ላይ ወደ መቄዶንያ ተሻገርና እርዳን የሚል። ስለዚህ የወንጌልን ደጅ የሚከፍት እግዚአብሔር ነው፣ ሰው አይደለም። ሰው አይደለም። ስለዚህ እግዚአብሔር ደጁን ይከፍታል። በዛ በተከፈተ ደጅ እግዚአብሔር አምላካችን ስራውን ይሰራል። ሃሌሉያ። ስለዚህ እኛ እንላካለን ማለት ነው፣ መልእክተኞች ሆነን። ስለዚህ የወንጌል ደጅ ተዘግቶ ከሆነ እግዚአብሔር የወንጌልን ደጅ ይከፍታል።
ሃሌሉያ። ዛሬ በዚህ ዙሪያ፣ በእኛ ዙሪያ የወንጌል ደጅ ተዘግቶ ከሆነ እግዚአብሔር ይከፍተዋል። ስንቶቻችሁ ታምናላችሁ እግዚአብሔር እንደሚከፍት? እግዚአብሔር ይከፍታል። ሃሌሉያ። እግዚአብሔር አምላካችን የወንጌልን ደጅ ከፍቶ እንካችሁ ስሩ ብሎ ሰርተን እስከማንደክም ድረስ እግዚአብሔር በሮችን ከፋፍቶ ይሰጠናል። ክብር ለእግዚአብሔር ይሁን። ስለዚህ የተዘጉ ደጆች ይከፈታሉ። ምናልባትም ደግሞ በጤንነታችን የምንታወክ ሰዎች ካለን፣ የምንረበሽ ሰዎች ካለን፣ እግዚአብሔር አምላክ ጤንነትን የሚመልስ፣ እኔ ጤናህን እመልሳለሁ ያለ እግዚአብሔር፣ ጤናችንን የሚመልስ እግዚአብሔር ነው። ስለዚህ ጤናችንን የሚመልስ፣ ሰላም የሚያደርገን እሱ አምላካችን እግዚአብሔር ነው። ወገኖቼ ሆይ፣ እግዚአብሔር አምላካችን ጤናችንን የሚመልስ ከሆነ፣ የጤና ደጅ የሚከፍት እግዚአብሔር ከሆነ፣ እኛ በእግዚአብሔር ላይ ታምነን መቆም ብቻ ነው ያለብን። እግዚአብሔር ይመስገን። ስለዚህ የተዘጉ ደጆች በሙሉ ይከፈታሉ። የስራ በርም ቢሆን፣ የትዳር በርም ቢሆን፣ በአጠቃላይ በሕይወታችን ውስጥ የተለያዩ ደጆች ተዘግተው ሊሆን ይችላል። እግዚአብሔር አምላካችን ይከፍተዋል። ክብር ለእግዚአብሔር ይሁን። ሌላው የእግዚአብሔር መንፈስ ወደ እኛ ሲመጣ ደፋር ያደርጋል። ፈሪውን ደፋር ያደርጋል። ሃሌሉያ። የእግዚአብሔርን ቃል በሐዋርያት ሥራ ምዕራፍ 2 ቁጥር 14 ላይ ስንመለከት፣ ነገር ግን ጴጥሮስ ከ11ዱ ጋር ቆሞ ነበር ይላል። ከ11ዱ ጋር ቆሞ ቆመ ይላል። ከ11ዱ ጋር ቆመ ይላል። ይህ ከ11ዱ ጋር የቆመ ማን ነው? ትናንትና በገረድ ፊት አላውቅህም ብሎ ሶስት ጊዜ ኢየሱስን የካደው ጴጥሮስ፣ እየተራገመ ሶስት ጊዜ የካደው ጴጥሮስ፣ ፈሪው ጴጥሮስ የእግዚአብሔር መንፈስ በላዩ ላይ ሲመጣ ከ11ዱ ጋር ቆመ። ሃሌሉያ። ከ11ዱ ጋር ቆመ፣ ደፋር አደረገው። የእግዚአብሔር መንፈስ ወደ ውስጡ ሲመጣ ጉልበቱን አጸናው። በ3000 ሰው ፊት ቆሞ ወንጌልን ሰበከ። ብዙዎች ወደ እግዚአብሔር መንግሥት እስኪመለሱ፣ ከእንግዲህ ምን እናድርግ ብለው ወደ እግዚአብሔር እውነት እስኪጠጉ ድረስ በጴጥሮስ ላይ የእግዚአብሔር መንፈስ በኃይል መጣ። ስለዚህ ወገኖቼ ሆይ፣ በራሳችን ኃይል ደፋር መሆን አንችልም። መንፈስ ቅዱስ በላያችን ላይ ሲመጣ ደፋር ያደርገናል። በገዢዎች ፊት፣ በባለስልጣናት ፊት እግዚአብሔር አምላክ ደፋር ያደርገናል። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር አምላካችን ደፋር የሚያደርገው መንፈስ ነው በእኛ ላይ የሚልከው። አንድ ጊዜ እኔ በምኖርበት ከተማ አንድ ሰው ይህንን የያዝከውን እምነት አትተውም ወይ ብሎ ጠየቀኝ። ባለስልጣን ነው። በደርግ ጊዜ ነው። 71 ዓመተ ምህረት ነው። የቀበሌ ሊቀመንበር ነው። እንዴት ተዋለው አልኩት። እንዴት ተዋለው? ለምን ተዋለው አልኩት። ካልተውክ እንገልሃለን አለኝ። ሽጉጥ አወጣ። በኋላ እኔም በእጄ ከሞት ወደ ሕይወት የሚል ትራክት ይዤ ነበር። ስለዚህ እኔን ከሞት ወደ ሕይወት ያስመለጠኝ የናዝሬቱ ኢየሱስ ከኔ ጋር አለ። ስለዚህ አንተ ብትገለኝም አገሬ መንግስተ ሰማያት ነው፣ ወደ እግዚአብሔር መንግስት እገባለሁ አልኩት። ወስዶ ቀበሌ አሰረኝ። ለመጀመሪያ ጊዜ በጌታ ምክንያት የታሰርኩበት እዛ ቀበሌ ነው። 1 ወር ከ6 ቀን አሰረኝ። ወገኖቼ ሆይ፣ በሕይወታችን ላይ ዛቻም ቢመጣ፣ የማስፈራራት ቃል ቢመጣ፣ የጌታ መንፈስ በውስጣችን ከገባ ወገኖቼ ሆይ፣ ደፋር ሆነን በጌታ ፊት እንቆማለን። ጉልበታችን፣ ቁርጭምጭሚታችን ይጸናል። ፍርሃት ይጠፋል። ስለዚህ እግዚአብሔር አምላካችን የተመሰገነ ይሁን። ደፋር ያደርጋል። እንግዲህ እውነተኛ መነቃቃት ሊመጣ ሲል በሕይወታችን የሚታዩ ምልክቶች አሉ። እውነተኛ የእግዚአብሔር መንፈስ ወደ ሕይወታችን ሲመጣ የሚታዩ ምልክቶች አሉ። እነሱን ምልክቶች እንመለከታለን። የመጀመሪያው መጠማት ነው። የእግዚአብሔር መንፈስ ወደ ሕይወታችን መምጣት ሲጀምር፣ መነቃቃት ሊመጣ ሲል መጠማት በውስጣችን ይሆናል።
የእግዚአብሔርን ቃል በዮሐንስ ወንጌል ምዕራፍ 7 ቁጥር 37 ላይ ስንመለከት ሁላችንም የምናውቀው ነው። ማንም የተጠማ ቢኖር ወደ እኔ ይምጣ፣ የሕይወት ወንዝ ውሃ ከሆዱ ይፈልቃል ይላል። ስለዚህ መጠማት በሕይወታችን ወሳኝ ነገር ነው። የእግዚአብሔርን ክብር ለማየት፣ የእግዚአብሔርን መንፈስ ለመቀበል መጠማት ወሳኝ ጉዳይ ነው። ስለዚህ ካልተጠማ ልናገኝ አንችልም። በምንጠማበት ጊዜ በሕይወታችን ምልክቶች አሉ። እኔ በሕይወቴ በተጠማሁበት ጊዜ ምልክቶች ነበሩ። የ revival ካሴቶችን ሰብስቦ መስማት፣ እንደገናም ደግሞ በፈውስ ዙሪያ፣ በተአምራቶች ዙሪያ፣ የእግዚአብሔርን ቃል በማዳመጥ በመጸለይ ዙሪያ፣ በዚህ ዙሪያ አልጠፋም ነበር በሕይወቴ። በእነዚህ ዙሪያዎች ውስጥ፣ በእነዚህ አካባቢዎች ውስጥ እገኛለሁ። በግል ሕይወቴ የእግዚአብሔርን ቃል አጠናለሁ፣ እጾማለሁ፣ እጸልያለሁ በእግዚአብሔር ፊት። ይሄ የ revival ምልክት ነው። ሃሌሉያ። ስለዚህ እግዚአብሔር አምላካችን መጠማቱን ሲልክ ይሄንን ነው የሚያደርገው። የተጠማ ሰው ከእግዚአብሔር እግር ስር አይጠፋም፣ ከዙፋኑ ስር አይጠፋም። እግዚአብሔር አምላካችን እውነተኛው ጥማት ሲልክ ይሄንን ነው የሚያደርገው። እውነተኛ ጥማት በሌለበት ቦታ እግዚአብሔር መንፈሱን አይልክም። እስራኤላውያን በችግራቸው እግዚአብሔርን ሲፈልጉ ጌታም በመካከላቸው እጁን ይልካል፣ ክብሩን ይገልጣል፣ ከጠላት እጅም ያድናቸዋል። እንደዛ ነበር የሚያደርገው። አዳኝ ቀብቶ ከመካከላቸው ያስነሳል። በተለይ በመሳፍንት ዘመን በእግዚአብሔር ላይ አምፀው ጀርባቸው ወደ እግዚአብሔር ሲሰጡ እግዚአብሔር ይቀጣቸውና ለባዕዳን አሳልፎ ይሰጣቸዋል። እነዛ ባዕዳን ሲሰለጥኑባቸውና ሲያስጨንቋቸው ደግሞ ወደ እግዚአብሔር ይጮኻሉ፣ እግዚአብሔርን ይጠማሉ፣ እግዚአብሔርን ይራባሉ። እግዚአብሔር ወዴት ነህ ይላሉ። እግዚአብሔርም አዳኝ ቀብቶ ያስነሳላቸዋል። ከዛ ከተገዙበት ከባርነት ቤት ያወጣቸዋል። ስለዚህ እግዚአብሔር አምላካችን የተጠማ ሰው እግዚአብሔር ሆይ ወዴት ነህ፣ የኤልያስ አምላክ ወዴት ነህ ባለ ጊዜ ወንዙ ለሁለት ተከፈለ። ስለዚህ መጠማት የእግዚአብሔርን ክብር እንድናይ፣ መጠማት ወደ እግዚአብሔር እንድንጮህ ትልቅ በር ነው። ስለዚህ እግዚአብሔር አምላካችንን በመጠማት ነው ወደዚህ ክብርና ወደዚህ ኃይል የምንገባው። ወደዚህ እግዚአብሔር ወዳየልን ከፍ ወዳለው ነገር የምንገባው ስንጠማ ብቻ ነው። እውነተኛ ጥማት በሌለበት ሕይወት ውስጥ እግዚአብሔር መንፈሱን አይልክም። ስለዚህ የእግዚአብሔር ቃል በመዝሙረ ዳዊት ላይ ነፍሴ እንደ ውሃ አንተን ተጠማች ይላል። ነፍሴ እንደ ውሃ አንተን ተጠማች። እግዚአብሔር የጥማትን መንፈስ በውስጣችን ይላክልን። ክብር ለእግዚአብሔር ይሁን። ሌላው እውነተኛ መንፈሳዊ መነቃቃት ሊመጣ ሲል ተስፋው መመርመርና በኪዳኑ ቃል እግዚአብሔርን መያዝ እንጀምራለን። ተስፋው መመርመርና በኪዳኑ ቃል እግዚአብሔርን እንይዘዋለን። እግዚአብሔር የሰጠንን ተስፋ፣ እግዚአብሔር የገባልንን ቃል ይዘን እግዚአብሔር ሆይ በዚህ ቃል መሰረት ስራ እንለዋለን። መሳፍንት 6 ቁጥር 13 ላይ ጌዲዮን ያደረገው ነገር እንዲህ ነው። አንተ ኃያል ጽኑ ሰው እግዚአብሔር ከአንተ ጋር ነውና አይዞ ሲለው፣ እግዚአብሔር ከእኛ ጋር ቢሆን ለምን ይሄ ደረሰብን? አባቶቻችንም ደግሞ ሲነግሩን የነበረው ታምራት ውስጥ ወዴት አለ አለ። አባቶቻችን ሲነግሩ የነበረው ታምራት ውስጥ ወዴት አለ? ጌዲዮን የሰማውን ከአባቶቹ የሰማውን ኪዳን አልረሳም። እግዚአብሔርን በዚያ ቃል ያዘው። ወዴት አለ አለ። እግዚአብሔርም በዚህ በጉልበት ሂድ፣ ምድያምን እንደ አንድ ሰው አድርገህ ትመታለህ አለው። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር አምላካችንን በገባልን ቃል እግዚአብሔር በሕይወታችን በተለያየ ጊዜ በነቢያትም ሊሆን ይችላል፣ በቃሉም ሊሆን ይችላል፣ በሕልምም ሊሆን ይችላል፣ በራእይም ሊሆን ይችላል። እግዚአብሔር በግል ሕይወታችን ተናግሮ ሊሆን ይችላል። እግዚአብሔር የተናገርከው ተስፋ ወዴት አለ? በዚህን ዓመተ ምሕረት እከሌ በተባለ ሰው የተናገርከው ተስፋ ወዴት ነው ያለው ብለን እግዚአብሔርን በተናገረው ቃል ስንይዝ እግዚአብሔር አምላክ ለክብሩ ሲል ይነሳል። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር አምላካችን በሕይወታችን የሚሰራው አንደኛው መንገድ በዚህ ነው። ተስፋውን በመመርመርና በኪዳኑ ቃል እግዚአብሔርን በመያዝ እግዚአብሔር አምላካችን በመካከላችን በሕይወታችን መስራት ይጀምራል። እግዚአብሔር የተናገረንን ነገር መርሳት የለብንም። አንዳንድ ጊዜ ብዙ ሰዎች ምን ያደርጋሉ? እግዚአብሔር የተናገራቸው ነገር ጽፈው ጽፈው በ shelf ላይ ያስቀምጣሉ። እሱ አይደለም፣ በልባችን ላይ መጻፍ ነው። በልባችን ላይ ጽፈን እግዚአብሔር የተናገረውን ነገር መልሰን እግዚአብሔርን ማሳሰብ።
እግዚአብሔር አምላካችን ይሄ ሆኖ ሲገኝ መካከላችን ይሰራል። ሌላው እግዚአብሔር እውነተኛው መንፈሳዊ መነቃቃት እንዲልክ በጾምና በጸሎት በፊቱ መውደቅ ነው። በእግዚአብሔር ፊት በመጾምና በመጸለይ መቅረብ ነው። ነህምያ 1 ቁጥር 4 ላይ ስንመለከት እንዲህ ይላል፣ በሰማይም አምላክ ፊት እጾምና እጸልይ ነበር ይላል። በሰማይም አምላክ ፊት እጾምና እጸልይ ነበር። ቅጥሩን ከመስራቱ በፊት በመጾምና በመጸለይ ወደ እግዚአብሔር ቀረበ፣ በእንባ ቀረበ። እግዚአብሔር አምላክም ደግሞ ተለመነው። ስለዚህ ጾምና ጸሎት የእግዚአብሔርን ደጆች ያስከፍታሉ። የእግዚአብሔርን ቃል ይህንን እንመለከታለን። በእግዚአብሔር ቃል ላይ እንመለከታለን። በጾምና በጸሎት ደጆች ይከፈታሉ። በእኛ መሃል 40 ቀንና 40 ሌሊት የጾሙ የጸለዩ ሰዎች አሉ። ከአንድ ጊዜም በላይ ሁለት ሶስት ጊዜ የጾሙና የጸለዩ ሰዎች አሉ። ሲጾሙ የእግዚአብሔር ክብር በሕይወታቸው ያዩ አሉ። ስለዚህ እግዚአብሔር አምላካችን በሕይወታችን ክብሩን ያሳየናል፣ ማንነቱን ይገልጣል። በጅማ ባለችው ቤተክርስቲያን፣ እኔ ቤተክርስቲያን ሲጀምር እጾምና ጸልይ ነበር በእግዚአብሔር ፊት። በእግዚአብሔር ፊት በጾም በጸሎት ወድቅ ነበር። እግዚአብሔር ሆይ ወዴት ነህ እያልኩኝ እግዚአብሔር አምላክን በጾምና በጸሎት በፊቱ መውደቅ ጀመርኩ። እግዚአብሔር አምላክም የታመነ አምላክ ነው። በመካከላችን ታምራትን ማድረግ ጀመረ። ባለፈው እንደነገርኳችሁ እውራን እስኪበሩ፣ ሽባዎች ማነው ለምጻሞች እስኪነጹ፣ በተለያየ በሽታ የተያዙ ሁሉ እስኪፈወሱ ድረስ እግዚአብሔር እጁን በመካከላችን ገለጠ። ስለዚህ እግዚአብሔር አምላክ የታመነ አምላክ ነው። ክብሩ እርሱ ይውሰድ። ክብር ለእግዚአብሔር ይሁን። በጾምና በጸሎት በፊቱ ስንወድቅ እግዚአብሔር አምላካችን ክብሩን ይገልጣል። ስለዚህ ጾምና ጸሎት የሰማይን ደጆች ይከፍታል። በእግዚአብሔር ፊት ሞገስ ያስገኝልናል። ከምድር ስበት ያላቀናል። አንዳንድ ጊዜ ምድር ምድር የሚሸተው ማንነታችን፣ የስጋዊ ማንነታችን ወደ እግዚአብሔር ስንቀርብ፣ የበለጠ ከእግዚአብሔር ጋር ስንጣበቅ በጾምና በጸሎት እየተቀደስን ያ አሮጌው ማንነታችን ከኛ ላይ እየወደቀ ይሄዳል። ስለዚህ እግዚአብሔር አምላካችን በዚህ በኩል ክብሩን በመካከላችን ይገልጣል ማለት ነው። ክብር ለእግዚአብሔር ይሁን። ስለዚህ በጾምና በጸሎት በእግዚአብሔር ፊት መውደቅ አስፈላጊ ጉዳይ ነው። ሌላው አንድ ልብ ሆኖ እግዚአብሔርን መጠበቅ። አንድ ልብ ሆኖ እግዚአብሔርን መጠበቅ። ሐዋርያት ሥራ ምዕራፍ 1 ቁጥር 19 ላይ በአንድ ልብ ሆኖ በጸሎት ይተጉ ነበር ይላል። በአንድ ልብ ሆነው በእግዚአብሔር ፊት በጸሎት ሲተጉ የእግዚአብሔር መንፈስ አገኛቸው። ድንገት እንደሚነጥቅ አውሎ ንፋስ ተቀምጠው የነበሩበትን ቤት ሞላው ይላል። ሃሌሉያ! ክብር ለእግዚአብሔር ይሁን። ድንገት እንደሚነጥቅ አውሎ ንፋስ ይመጣል። እናንተ የምትፈልጉት ጌታ በድንገት ወደ መቅደሱ ይመጣል። ሃሌሉያ አሜን። ወደ መቅደሱ ይመጣል ወገኖቼ ሆይ። ስለዚህ በጾምን በአንድ ልብ ሆነን በጌታ ፊት ስንጠብቀው እግዚአብሔር አምላካችን ይመጣል። ክብሩን ይገልጣል፣ ጣቱን ይገልጣል። አንድ ልብ ሆኖ መጠበቅ አስፈላጊ ነው። ሐዋርያት ጌታቸው ሄዷል። አሁን ብቻቸውን ናቸው ያሉት። ነገር ግን ይጸልዩ ነበር። ጌታችን ሄዷል፣ ከዚህ በኋላ ተስፋችን ምንድን ነው ብሎ አልቆዘሙ። በአንድ ልብ ሆነው በጌታ ፊት እየጸለዩ እያለ ታሪካቸውን የሚቀይር፣ አድራሻቸውን የሚቀይር፣ ስማቸውን የሚቀይር፣ ውሏቸውን የሚቀይር የእግዚአብሔር መንፈስ ሰተት ብሎ መጣ። ስለዚህ እግዚአብሔር አምላካችን በፊቱ በአንድ ልብ ሆነን ስንጸልይ፣ የእግዚአብሔርን ፊት ስንፈልግ ክብሩን በመካከላችን ይገልጠዋል። ሃሌሉያ። ስለዚህ እግዚአብሔር አምላካችን ይህንን ያደርጋል። በአንድ ልብ ሆኖ መጠበቅ ወሳኝ ጉዳይ ነው። በተከፋፈለ ሀሳብ ሳይሆን፣ የራስን አጀንዳ ሳያስቀድሙ፣ የከበረውን የእግዚአብሔርን ሀሳብ በማስቀደም በአንድ ልብ መሆን አስፈላጊ ነው። ክብር ለእግዚአብሔር ይሁን። ይሄ ነው እንግዲህ የእግዚአብሔር እጅ በመካከላችን የምትገለጠው። ሌላው በዚህ ውስጥ የምናየው የስንፍናን ቃል ከአንደበታችን ማራቅ አለብን። የስንፍናን ቃል ኢሳይያስ 40 ቁጥር 27 ላይ ስንመለከት ይህንን ቃል እንመለከታለን። ያዕቆብ ሆይ፣ እስራኤል ሆይ፣ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከአምላኬ አልፋለች ለምን ትላለህ ይላል። እግዚአብሔር እንደተወን፣ እግዚአብሔር እንደረሳን፣ እግዚአብሔር እንደጣለን የምንናገር ከሆነ ወገኖቼ ሆይ የእግዚአብሔርን ተስፋ ጥለናል ማለት ነው። ስለዚህ የእግዚአብሔርን ተስፋ እንደማቻኮል ስንፍናን ቃል ከአንደበታችን ማራቅ ነው። በራሳችን ላይ ስንፍና ቃል አለመናገር፣ በመካከላችን ስንፍና ቃል አለመናገር። እግዚአብሔር ሰውን አይተውም። እግዚአብሔር ሰውን አይጥልም። ሃሌሉያ። እግዚአብሔር ርስቱን አይረሳም ይላል። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር ርስቱን የማይረሳ ከሆነ እግዚአብሔር አምላካችን በተስፋ ቃሉ የታመነ አምላክ ነው። በተስፋ ቃሉ የታመነ አምላክ ነው። ስለዚህ የስንፍናን ቃል ከአንደበት ማራቅ፣ የስንፍናን ቃል ከሕይወታችን ማራቅ፣ በራሳችን ላይ፣ በቤታችን ላይ፣ በትዳራችን ላይ፣ በልጆቻችን ላይ አለመናገር፣ confess አለማድረግ። የእኛ confession የእግዚአብሔር ቃል መሆን አለበት። እግዚአብሔር በእኛ ላይ የተናገረውን እግዚአብሔር ያየልን ይሆናል እንጂ እኛ ያየነው አይደለም። ሰዎች ያዩልን አይደለም። እግዚአብሔር ያየልሽ ያየልህ ይሆናል። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር አምላካችን ወደ ሕይወታችን እንዲመጣ በመንፈሱ በክብሩ እንዲገለጥ የስንፍናን ቃል ከአንደበት ማራቅ አስፈላጊ ነው። የስንፍና ቃል የሚወጣው ምክንያቱ በእኔ አመለካከት በሶስት ምክንያቶች ነው። አንደኛ እምነት ከማጣት ይመጣል። ተስፋ ስንቆርጥ፣ እምነት ስናጣ የስንፍና ቃል መናገር እንጀምራለን። እኛ እምነት አጣን ማለት እግዚአብሔር አይታመንም ማለት አይደለም። እግዚአብሔር በዙፋኑ ለዘላለም ታምኖ ይኖራል። እኛ ባናምነው እሱ የታመነ ሆኖ ይኖራል ይላል የእግዚአብሔር ቃል። ስለዚህ እምነት ከማጣት ወይም ደግሞ ተስፋ ከመቁረጥ የተነሳ የስንፍና ቃል እንናገራለን። ያልተሳካልንን ነገር ስናይ በቃ እግዚአብሔር ረስቶኛል፣ እግዚአብሔር እኔን ትቶኛል፣ ከዚህ በኋላ ከእግዚአብሔር ጋር ያለኝ ነገር የተበላሸ ነው፣ እንዲህ ነው እንዲያ ነው ብለን የራሳችንን አመለካከት የራሳችንን አስተሳሰብ በራሳችን ላይ ስንናገር ወገኖቼ ወይ የእግዚአብሔር መንፈስ ያዝንብናል። ስለዚህ እግዚአብሔር የስንፍናን ቃል እንድናገር አይፈልግም። ሌላው ነገሮችን አሳንሶ ማየት ከማየት ይመጣል። እግዚአብሔር የተናገረንን ነገር አሳንሰን ስናይ የስንፍና ቃል ከአንደበታችን መውጣት ይጀምራል። ሌላው እግዚአብሔር የተናገረንን ነገር በቸልታ ስንመለከት፣ ትኩረት ባለመስጠት ስንመለከት የስንፍና ቃል መናገር እንጀምራለን። እነዚህ ምክንያቶች ናቸው የስንፍና ቃል ከአንደበታችን እንዲወጣ የሚያደርጉት። ሌላው በተስፋው ተስፋውን መጠበቅ፣ እግዚአብሔርን በተስፋ መጠበቅ። ሰቆቃወ ኤርምያስ 3:5 ላይ እግዚአብሔርን በተስፋ ለሚጠብቁት ለምትሻውም ነፍስ መልካም ነው ይላል። እግዚአብሔር ወደ ሕይወታችን እንዲመጣ እንፈልጋለን። እግዚአብሔርን በተስፋ እንጠብቀው። ሐዋርያት ጌታችን ኢየሱስ ክርስቶስ ተስፋ ሰጥቷቸው ነበር የሄደው መንፈስ ቅዱስን እንደሚልክላቸው። ቅድም እንዳነበብነው ይህንን መንፈስ ቅዱስን ተስፋ በመቁረጥ አይደለም የጠበቁት። ተስፋቸውን በሚያለመልም በአንድ ልብ ሆነው እየተጉ እየጸለዩ ተስፋቸውን ጠበቁ። እግዚአብሔርን ተስፋ ለምታደርግ ለምትሻውም ነፍስ መልካም ነው የሚለው ቃል ትዝ ብሏቸዋል። በሰቆቃወ ኤርምያስ ላይ ያለው እግዚአብሔርን በተስፋ ጠበቁት፣ እግዚአብሔርም አላሳፈራቸውም። በ10ኛው ቀን ባለ 50 የተባለው ቀን በነበረ ሰዓት መንፈስ ቅዱስን ላከላቸው። ስለዚህ እግዚአብሔር አምላካችን በተስፋው ቃል መጠበቅ ነው። ተስፋውን መጠበቅ ነው። ክብር ለእግዚአብሔር ይሁን።
አሜን።
ሌላው የእግዚአብሔርን ቃል መጫወት ነው። መጫወት፣ እርስ በርሳችን ለራሳችን ለልጆቻችን መጫወት። ዘዳግም 6:7 ላይ እንዲህ የሚል ቃል አለ። በቤት ስትቀመጥ፣ በመንገድ ስትሄድ፣ ስትተኛም ስትነሳም ተጫወተው ይላል። ይህንን ቃል በቤት ስትቀመጥ፣ በመንገድ ስትሄድ፣ ስትተኛም ስትነሳም ተጫወተው ይላል። ምን አይነት ቃል? እግዚአብሔር የተናገረህን ቃል በሕይወትህ ተጫወተው። ስትተኛም ስትነሳም አትርሳ፣ ተጫወተው። ስትተኛም ስትነቃም ስትሄድም ስትበላም ስትጠጣም ተጫወተው። ምክንያቱም አንደበታችን የሚናገረውን ነገር መንፈሳችን ይወርሰዋል። ስለዚህ እግዚአብሔር አምላካችን የሰጠንን የተስፋ ቃል እንድናብሰለስለው፣ meditate እንድናደርገው፣ እንድንጫወተው እግዚአብሔር ይፈልጋል።
ይሄን ጊዜ እግዚአብሔር አምላካችን በቃሉ ታማኝ ነው፣ ወደኛ መምጣት ይጀምራል። ክብር ለእግዚአብሔር ይሁን። ስለዚህ የእግዚአብሔርን ቃል ስንጫወተው እግዚአብሔር አምላካችን በክብሩ ወደ ሕይወታችን መምጣት ይጀምራል። የመጨረሻውን ሀሳብ እንመልከት። የጽድቅ ቅናት መቅናት። የጽድቅ ቅናት መቅናት። አንደኛ ነገሥት ምዕራፍ 19 ቁጥር 19 ላይ እርሱም ለሰራዊት አምላክ እጅግ ቀንቻለሁ አለ። እርሱም ለሰራዊት አምላክ እጅግ ቀንቻለሁ። እግዚአብሔር የቅናት መንፈስ በውስጣችን በጽድቅ ያለውን የቅናት እግዚአብሔር ይፈልጋል። ቀንተን ስንቀና እኔ በሕይወቴ ስላየሁ ነው። ጅማ ላይ በ1981 ዓመተ ምህረት እንዲህ ብዬ ጸለይኩ። እግዚአብሔር ሆይ አልኩ፣ አንተ በጅማ ውስጥ ሰው የለህም ወይ? ሰዎች በሽተኞቻቸውን እየተሸከሙ እስከ አዲስ አበባ ድረስ የሚሄዱት ገንዘብ እያወጡ በዚህ ለምን አትፈውስም ብለን መጸለይ ጀመር በእግዚአብሔር ፊት። ይህ የጽድቅ ቅናት ነው። እግዚአብሔርም የታመነ አምላክ ነው። እንደተናገረው እንደጸለይ ነው እግዚአብሔር አደረገ። ስለዚህ የጽድቅ ቅናት ስንቀና እግዚአብሔር ክብሩ በመካከላችን ይገልጣል። ስለዚህ ወገኖቼ ሆይ፣ እግዚአብሔር አምላካችን እንደ ሌላ ሰው የሚያደርገውን መንፈሱን በሕይወት ዘመናችን ይላክልን። ክብሩ በሕይወታችን ይግለጠው። ክብሩን በመካከላችን ይግለጠው። እንጸልያለን። ክብር ለእግዚአብሔር ይሁን። ሁላችንም እንጸልይ። ሃሌሉያ። እስቲ እግዚአብሔር የተናገረንን ቃል እያሰብን እንጸልያለን።